የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ከመከረባቸው አበይት ሀገራዊ ጉዳዮች መካከል በፓርቲው አመራሮች መካከል ያለው የእርስ በርስ ግንኙነት ተግባቦትን ይመለከታል። ብልጽግና ሀገርን እየመራ ያለ ፓርቲ በመሆኑ የአመራር ቁርጠኝነትና የጋራ ትብብር አስፈላጊ መሆኑ ላይ ሰፊ ውይይት ተደርጎበታል ተብሏል።
አልፎ አልፎ የሚታዩ ከፓርቲ መስመር የመውጣት ዝንባሌዎች፣ በፓርቲ ውስጥ መካሄድ የነበረባቸውን አንዳንድ ትግሎች ወደ ውጪ የመውሰድ ሁኔታዎች ስላሉ ፓርቲው ያንን ያጠራ በቁርጠኝነት ይህን ለዚህ አልገዛም የሚሉ አመራሮችን ኃላፊነት እንዲሰማቸው ማድረግ አለበት የሚል አቅጣጫ ነው የተቀመጠው።
የብልጽግና ፓርቲ ህዝቡ በሚፈልገው ተልዕኮ ልክ ራሱን የመፈተሽ፣ የማጥራት፣ መልሶ የማደራጀት ስራ መስራት እንዳለበትና ይሄም ምርጫው በአግባቡ ከተጠናቀቀ በኋላ በዝርዝር የሚተገበር ተግባር መሆን እንዳለበት እንደ አቅጣጫ ተወያይቶ አቋም የተያዘበት ነው።
እንደ ሀገር ብልጽግናም እንደ ፓርቲ ምንድነው ያሉት ክፍተቶቻችን፣ ራሳችንን እንደ አመራር የአመራር አንድነታችን፣ የአስተሳሰብ አንድነታችን፣ የተግባር አንድነታችን የሚያረጋግጡ ነገሮችን መስራት እንዳለብን፣ እዚህ ላይ የሚታዩ ክፍተቶች ማረም እንዳለብን እና ማጽዳት ማስተካከል እንደሚገባን በጥልቀት ያየንበት ሁኔታ ነው ያለው።
በሌላ በኩል ደግሞ ሀገራዊ፣ ቀጠናዊና ዓለም አቀፋዊ የጂኦፖለቲክስ እንቅስቃሴዎች የስራ አስፈጻሚ ኮሚቴው የውይይት አጀንዳ ስለመሆኑ ተገልጿል። በተለይ ደግሞ በሀገር ውስጥና በሌሎች አካላት እየተከሰቱ ያሉ የዲፕሎማሲ ጫናዎችን በጥበብ ማለፍ በሚቻልበት ሁኔታ ላይ አቅጣጫዎችን አስቀምጧል።
ዋናው ነገር የሀገር የውስጣችን አንድነት ማጠናከሩ መሆኑ ታምኖበታል። የውስጥ አንድነት ስናጠናክር ደግሞ በሀገራችን በርካታ ፈተናዎች አሳልፋ የመጣች ሀገር እንደመሆኗ የውጭም የውስጥም ጠላቶች ያን በውስጥ ያሉ አንዳንድ ክፍተቶችን በመጠቀም የሀገራችንን ሉዓላዊነት የሚዳፈሩ አዝማሚያዎች እየታዩ ስለሆነ እነዚህን በመመከት ወደፊት መሄድ አለብን የሚል አቅጣጫ ነው የተቀመጠው።
የሀገር ክብር አሳልፈን አንሰጥም። እንደ ሀገር እንደ ብልጽግናም አሳልፈን የምንሰጥበት እድል የለም። ሰው ህዝባችንም ከጎናችን ሆኖ ይህንን የሀገር ክብር በማስጠበቁ ሂደት፣ የሀገር አንድነት በማስጠበቁ ሂደት የውስጥ አጀንዳዎቻችንን በራሳችን መፍትሄ እየሰጠን እየሄድን በጋራ እንድንሰራ ነው አቋም የያዝነው።
ከዲፕሎማሲያዊ መርህ እና ስነ ምግባር ውጭ የሚደረግ ግንኙነቶች እንዳይኖሩ ጥንቃቄ እንዲወሰድና አንዳንድ ጉዳዮችን በውይይት መለስተኛ ጉዳዮችን መፍታትም የሚቻልባቸው እድሎች ስላሉ ማለፍም እንዳለብን ይሄ እንደ አንድ ትልቅ አንኳር ጉዳይ ተወስዷል።
በሀገር ውስጥ እየተከሰቱ ያሉ ግጭቶችና መፈናቀሎች የሀገር ውስጥ ሰላምን ለማይፈልጉ አካላት እንደ ተጨማሪ ቤንዚን እያገለገለ በመሆኑ መፍትሄ ሊደረግበት እንደሚገባም በውይይቱ ላይ የጋራ አቋም ተወስዶበታል ነው የተባለው።
በተለያዩ ቦታዎች በህዝብ ላይ የሚደርሱ መፈናቀሎች፣ የጸጥታ ክፍተት እና የህዝቡን ህይወት አደጋ ውስጥ የሚከቱ እንቅስቃሴዎችን ሁሉም አመራር ባለበት ቦታ እንዲታገል እና ጸረ ሰላም ኃይሎችን ከህዝብ የምንነጥለው የህዝቡን ሰላም በማረጋገጥ መሆኑ ታምኖበት በዚህ ዙሪያ ያሉ ክፍተቶች ቶሎ ተስተካክለው መስራት አለብን።
ብዙ ሰዎች የተፈናቀሉበት ሁኔታ ነው ያለው። በትግራይ ክልልም በተለይ በስፋት መፈናቀሎች አሉ። እነዚህ የተፈናቀሉ ዜጎች በፍጥነት ከክረምት በፊት ወደ ቀያቸው እንዲመለሱም መስራት እንዳለብን፣ በጋራ መንቀሳቀስ እንዳለብን የተስማማንበት፣ ሁሉም አካል ዜጎች ወደ ነበሩበት ቀያቸው እንዲመለሱ መንቀሳቀስና መደጋገፍ እንዳለበትም ህዝባችንም ከጎናችን ሆኖ ይህንን እንድንፈጽም እንዲያግዘን እንድናደርግ የተስማማንበት ሁኔታ ነው ያለው።
ባለፉት ዓመታት የተጀመሩ የአረንጓዴ አሻራና ሌሎች የአካባቢ ጥበቃ ስራዎችም በስፋት ተጠናክረው ሊቀጥሉ እንደሚገባም በውይይቱ ላይ ተነስቷል።
ብዙ ዝናብ ወይም ትንሽ ዝናብ ያለ ሁኔታ ሁል ጊዜ ስለሚያጋጥመን ብዙ ዝናብ በሚኖርበት ጊዜ ዝናቡን ይዘን ያው ዝናብ ውሃውን ይዘን ድርቅ በሚያጋጥምበት ጊዜ ያንን መጠቀም አለብን የሚል አቅጣጫ ተቀምጧል።
አረንጓዴ አሻራ ስራችን ለትውልድ የሚተላለፍ የትውልድ ቅርስ ነው። ይሄ በብቃት መፈጸም ይኖርበታል። ከኑሮ ውድነትም ጋር ተያይዞ ሰፊ ምርት አቅርቦትን የማሳደግ አንዱ አቅጣጫ የትኩረት መስክ ሆኖ ነው የወጣው።
ከዓለም አቀፍ አጋር ሀገራት ጋር ያለው የዲፕሎማሲ ግንኙነት ውይይትን መሰረት ያደረገና ሉዓላዊነትን ያስከበረ መሆን እንደሚገባውም በፓርቲው የስራ አስፈጻሚ ኮሚቴ ውይይት ላይ አቅጣጫ ተቀምጦበታል ነው የተባለው።